በዛሬ ቪዲዮአችን ታዋቂ የህንድ ኮከብ የሆነችውና በመልከ መልካሚቷ የምትታወቀው ስለ አንዲት ኮከብ እንስት ተዋናይት እናወራለን። ሰላም ለሁላችሁም፣ ወደ ቻናላችን እንኳን ደህና መጣችሁ። ዛሬ በታህሳስ 2022 በድንገት ከዚህ ዓለም በሞት የተለየችውና የህንድ የመዝናኛ ኢንዱስትሪ ያናጋውን የተዋናይት ኒሻን ሻርማን ልብ የሚሰብር ታሪክ እንመለከታለን። ወደ ሞት ያመሩትን ክስተቶችና ከዛ በኋላ የተደረገውን ምርመራ እናያለን። በአሊባባ ዲስታን ኤ ካቡል በተሰኘው ትርኢት በሰፊው የምትታወቀው ቱኒሻ ሻርማ ታህሳስ 24 ቀን 2022 ከዚህ ዓለም በሞት ተለይታ ተገኝታለች። የአሟሟቷ ቦታም በወቅቱ የምትሰራው የፊልም ስብስብ በተለይም አብሯት የሚሰራው ተዋናይዋ ቪዛን መሐመድ ካን የመዋቢያ ክፍል ውስጥ ነበር። ከሞት በኋላ የተደረገው ምርመራ እንዳረጋገጠው የሞት መንስኤዋ በገመድ መታነቅ ሲሆን ይህም ራሷን እንድታጠፋ እንዳጠፋች ያመላክታል። የቱኒሻ ሞት አሳዛኝ ክስተት ወዲያውኑ ወደ አስደንጋጭ ክስ ተቀይሯል። የቱኒሻ እናት ቪታን ሻርማ ቪዛን ካን ልጇን ራሷን እንድታጠፋ በማነሳሳቱም ተከሷል። ቪዛን ከልጇ ጋር በፍቅር ግንኙነት ውስጥ እንደነበረና በቅርቡ መለያየታቸውን በልጁ ላይ ከፍተኛ ተጽዕኖ በማድረሱ ራሷን እንድታጠፋ ምክንያት እንደሆነም ገልጿል። እንዲሁም ቪዛን ቱኒሻን ሲያታልላት እንደነበረም ተከሷል። በእናቲቱ ክስ መሰረት ፖሊስ ቪዛን ካንን በቁጥጥር ስር በማዋል ለተወሰነ ጊዜ አቆይቶታል። ባለስልጣናት ማስረጃ ለማሰባሰብ የቱኒሻንና የቪዛን ሞባይል ስልኮችም ወስደዋል። ከፊልሙ ስብስብ ላይ የተወሰዱ የ CCTV ምስል ታይቷል። ምስሉ ላይም ቪዛንና ሌሎች ቱኒሻን ወደ ሆስፒታል ሲያደርሱም ይታያል። ጉዳዩ በመገናኛ ብዙሃንና በሕዝብ ዘንድ ከፍተኛ የውይይት መነሻም ሆኗል። በቱኒሻና በቪዛን መካከል ስለነበረው ግንኙነት፣ ስለመለያየታቸው ምክንያትና ቱኒሻን አሳዛኝ ውሳኔ እንድታደርግ ስለመሯት ሁኔታዎች የተለያዩ ዘገባዎችና ግምቶችም ወጥተዋል። ሁለቱም ቤተሰቦች ያላቸውን አመለካከት ለመገናኛ ብዙሃን ያቀረቡ ሲሆን ይህ ለጉዳዩ ውስብስብነትን ጨምሯል። ቪዛን ካን ከእስር ቤት ካሳለፈ በኋላ በመጨረሻም በዋስ ተለቋል። የቱኒሻ ሻርማ ሞት ለቤተሰቧ፣ ለጓደኞቿና ለአድናቂዎቿም ከባድ ኪሳራ ነበር። የመጀመሪያው ምርመራ ራስን ማጥፋት ሆን ተብሎ ማነሳሳትን ቢያመለክትም የሁኔታው ሙሉ ውስብስብነትና ቱኒሻን ሊሰማት የሚችለው ስሜት ውጣ ውረድ አሁንም ለመነጋገሪያ የሚሆን ርዕስ ሆኖ ቀጥሏል። ይህ አሳዛኝ ክስተት የአእምሮ ጤና ግንዛቤንና ድጋፍ አስፈላጊነትን የምናስታውስበት ክስተት ነው። በዛሬው ቆንጆና መልከ መልካሚቷ ህንድ ፊልም actor ና ኮከብ ስለሆነችዋ ኒሻን ሻርማ ይህንን ቪዲዮ ሰርቻለሁ። በሌላ celebrity ቪዲዮ እስከምንገናኝ ሁሉም ቪዲዮ ለእናንተ እንድደርስላችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። በሌላ እስከምንገናኝ ሰላም ቆዩልኝ።